ኢትዮጵያ ካላት የመሬት ስፋት 70 ሚሊዮን ያህሉ ለግብርና ስራ አመቺ እንደሆነ መረጃዎች ይጠቁማሉ። ከዚህ ውስጥም 42 ሚሊዮን ገደማ የሚሆነው ለመስኖ ስራ አመቺ መሆኑ ሲገለጽ፣ በአሁኑ ሰዓት በመስኖ እየለማ የሚገኘው መሬት ግን ከ2 ሚሊዮን እንደማይበልጥ ነው የሚነገረው። ለዚህም በርካታ ምክንያቶች ሲነሱ የመስኖ ግድቦችን በብዛትና በጥራት አለመገንባት በዋናነት ይነሳል። በኢትዮጵያ ዘመናዊ የመስኖ ስራ ጅማሮ በርካታ አስርተ ዓመታትን ቢያስቆጥርም ዘመኑን የተከተሉ የቴክኖሎጂ ውጤቶችን በመተግበር ግን ወደኋላ ቀርቷል። በተለይም ከመስኖ ፕሮጀክቶች አፈጻጸም ጋር ተያይዘው የሚታዩ ክፍተቶች ዘርፉ እንዳያድግ ማነቆ ሆኖ መቆየቱ ነው የሚነገረው።
ኢትዮጵያ ባላት መጠን መስኖ ላይ አላለማች። በዝናብ ብቻ የምናመርተው ምርት አገር እየቀለበ አይደለም። የመስኖ ሴክተሩ ችግር ነው እና ይሄ ደግሞ ችግር የሚነሳው ከነዚህ የፕሮጀክት አፈጻጸም ጋር የተገናኙ ችግሮች ናቸውና ወደ 42 ሚሊዮን ሄክታር ወደ መስኖ ማስገባት ትችላለች።
ከነበሩት ተግዳሮቶች ውጤት ከማምጣት አንጻር አንዱ የጥራት ጉዳይ ነው። ፕሮጀክቶች በዲዛይን ወቅት ሊከተሉ የሚገባቸውን የአሰራር ሂደት አልፈው ስለማይደርሱ በተለይ በግንባታ ወቅት ፕሮጀክቶች ብዙ እክል ያጋጥማቸዋል። ለድጋሜ investigation፣ ለድጋሜ ምርመራ፣ ለድጋሜ design review ወይም የዲዛይን ክለሳ ተጋላጭ ይሆናሉ። ይሄ ብዙ ጊዜ ይጠይቃል፣ ብዙ በጀት ይጠይቃል።
እንደ ሀገር የሚታየውን የመስኖ ፕሮጀክቶች በተያዘላቸው ጊዜ በጀትና ጥራት የማጠናቀቅ ክፍተቶች ለመቅረፍ የሚያስችል እንዲሁም የመስኖ ፕሮጀክቶችን ውጤታማነትና አዋጭነትን በጥናት ለመምራት የሚያስችል ሀገራዊ የአሰራር ስርዓት ለመተግበር እየተሰራ እንደሚገኝ የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ አስታውቋል።
በትንሽ በጀት እንሰራቸዋለን ብለን የጀመርናቸው ፕሮጀክቶች ትክክለኛ ጊዜ አይቀመጥም፣ ምክንያቱ አይታወቅም። የሚሰሩ ስራዎች በዝርዝር አልታወቁም። ይሄ ማቆም አለበት። ቢያንስ የምንሰራቸው ፕሮጀክቶችን በታወቀ ስታንዳርድ ሲያልቁ ምን እንደሚመስሉ አውቀን መስራት የሚያስችለን standard ኦች፣ procedure ኦች፣ ፕሮቶኮሎች define ተደርገዋል ማለት ነው።
በኢትዮጵያ ከመስኖ ስራዎች በተለይም ከመስኖ ፕሮጀክቶች ጋር ተያይዞ ይነሱ የነበሩ መሰረታዊ ክፍተቶችን ለመቅረፍ ያስችላል የተባለ የመስኖ ስታንዳርድና ረቂቅ ማስፈጸሚያ ደንብ ጥናት ተጠናቆ ይፋ ሆኗል። በሀገር አቀፍ ደረጃ የሚገነቡ የመስኖ ፕሮጀክቶችን ጥራትና አዋጭነት ያስጠብቃል የተባለው ይህ ሀገራዊ የመስኖ ስታንዳርድና ረቂቅ ማስፈጸሚያ ደንብ በተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ፋኦ የገንዘብና የቴክኒክ ድጋፍ እንዲሁም በአዲስ አበባ ዩኒቨርሲቲ ምሁራን የጥናት ትብብር መዘጋጀቱ ተገልጿል።
የመስኖ ልማት ስራችን ውጤታማ እንዲሆን፣ አፈጻጸማችን በሚገባ እንዲሻሻል ለማድረግ በሚያስችል መልኩ የተዘጋጀ ስታንዳርድ ነው። ስታንዳርዱን ለማስፈጸም ደግሞ draft ወይም ረቂቅ regulation ወይም ደንብም ከዚሁ ጋር አብሮ የተዘጋጀ ነው።
አጠቃላይ እስከ 30 የሚደርሱ ሰነዶች የተዘጋጁበትና የተጠናቀቁበት ፕሮጀክት ነው። እነዚህ 30 ሰነዶች ከእንግዲህ በኋላ የጥናትና ዲዛይን ስራዎች በተለይ በዋነኝነት ሊከተሉ የሚገባቸውን የአሰራር ስርዓቶችና ህጎች በአግባቡ ያስቀመጡ፣ ኢትዮጵያ ለመጀመሪያ ጊዜ የራሷ የሆነ የመስኖ ስታንዳርድ አላት። ከዛ አንጻር ሁሉም አማካሪ የሚሰራው ስራ ይገመገማል፣ ይመዘናል፣ ይፈተሻል።
ይህ ሀገራዊ የመስኖ ፕሮጀክት ስታንዳርድ ማስፈጸሚያ ሰነድ መዘጋጀቱ ከመስኖ ፕሮጀክቶች ጋር ተያይዞ ይነሱ የነበሩ የጥራትና የመዘግየት ችግሮችን ለመቅረፍ እንደሚያስችል ተገልጿል። የግብርናውን ዘርፍ ምርታማነት ለማሳደግ መስኖ ከፍተኛ ሚና የሚጫወት በመሆኑ ምርትና ምርታማነትን ለማሳደግ ሚናው የጎላ መሆኑ ተመላክቷል።
የመስኖ ፕሮጀክቶች እንደምናውቀው በጊዜ ሂደት ብቻ አይደለም የሚፈተኑት። ፕሮጀክቶችም ከ2ና 3 እጥፍ በላይ cost፣ አንዳንዴ 10ም እጥፍ ከታሰበላቸው በጀት በላይ የሚጠይቁበት ሂደት አለ። ስለዚህ ያንን ሁሉ ሙሉ በሙሉ እንኳን ባይቀርፍም significantly ወይም ሊታይ በሚችል መልኩ ተጽዕኖ የሚያመጣ፣ አዎንታዊ ተጽዕኖ የሚያመጣ ፕሮጀክት ነው ብለን ማየት እንችላለን።
ይሄ በተለይ ከፕሮጀክት አፈጻጸም ጋር የተገናኙ ችግሮቻችንን ይቀርፍልናል። የመስኖ ስራችንን ጥራት ይጠብቅልናል። አገልግሎት ሰጭነቱን ውጤታማ ያደርግልናል። ለፕሮጀክቶቻችን እየተፈጠረ ያለውን የ time delay፣ የ cost overrun እነዚህና እነዚህን የምንስላቸው የአጠቃላይ በመስኖ ሴክተር ውስጥ የሚነሱ ችግሮችን manage እንድናደርግ፣ እንድንቆጣጠር ይረዳናል ማለት ነው።
በተባበሩት መንግስታት የምግብና እርሻ ድርጅት ፋኦ የኢትዮጵያ ተወካይ የመስኖ ልማት የፕሮጀክቶች ጥራት ማስጠበቂያ ሰነድ የግብርናና የምግብ ደህንነትን ለማረጋገጥ ትልቅ ፋይዳ እንዳለው ገልጸው የውሃ ሀብት አጠቃቀምንና የአየር ንብረት ለውጥን መቋቋም የሚችል ግብርናን ለማስፋፋት ፋይዳው የጎላ ነው ብለዋል። በተባበሩት መንግስታት የምግብ እርሻና ድርጅት የገንዘብና የቴክኒክ ድጋፍ እንዲሁም በአዲስ አበባና አርባ ምንጭ ዩኒቨርሲቲ የምሁራን የጥናት ትብብር የተዘጋጀው ሀገራዊ የመስኖ ፕሮጀክት ማስፈጸሚያ ሰነድ በአጠረ ጊዜ ወደ ተግባር ለማስገባት እየተሰራ መሆኑ ተመላክቷል።